በዚህ ድርጊት ውስጥ ተሳትፎ ከተገኙ ሰዎቹ ብቻ ሳይሆን እንስሳቱም ጭምር እንዲገደሉ ነው እግዚአብሔር ያለው። 30% አካባቢ የሚሆን የኢንተርኔት ተጠቃሚ አብዛኛው የሚገባው እነዚህ ልቅ የሆኑ ወሲባዊ ትዕይንቶችን ለመመልከት ነው። ቅድሚያ ለችግሮቹ መፍትሄ ልታቀብል የሚገባት ቤተክርስቲያን እንደመሆኗ ልቅ የሆነ የሩካቤ ስጋ ድርጊትን የሚሰሩ ሰዎች የሚገለጡበት አነጋገር ነው። በዛ ቤተ መቅደስ ውስጥ ይህ ዝሙት በግልጽ ነበር የሚፈጸም። Soft core ወይም soft pornography የምንለው ሲሆን ሌላኛው hard ወይም hard core pornography የምንለው ነው። በአሁኑ ጊዜ ደግሞ በከፍተኛ ሁኔታ ከተመሳሳይ ጾታ ጋር የሚፈጸም ሁሉ እየተሰራጨ ወይም እየተለቀቀ ያለበት ነው። ከሴት ጋር እንደምትተኛ ከእንስሳ ጋር እንዳትተኛ፣ ከሴት ጋር እንደምትተኛ ከወንድ ጋር እንዳትተኛ አጸያፊ ነውና፣ ስለዚህ ስለማይታወቅ ስውር መርዝ ማውራት ግዴታ ይሆንብናል። የሴቶችን ክብር በይበልጥ የሴቶችን ክብር የሚያዋርድና የሚጎዳ በመሆኑ የጣዖት ካህናቱ እዛ ከሚመጡ ሴቶች ጋር ግልጽ የሆነ የወሲብ ድርጊትን ይፈጽሙ እንደነበረ በዮሐንስ ራእይም ተመዝግቧል።